بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وصلى الله وسلم على نبينا محمد وعلى آله وأصحابه ومن استنى بسنته إلى يوم الدين. أما بعد. የዚህ ፕሮግራም ርዕሳችን ደግሞ አንድነት በሰለፎች መንገድ የሚል ይሆናል። አንድነት፣ አብሮ መሆን፣ መዋደድ፣ መከባበር፣ አንዱ ለአንዱ ዘብ መቆም የሙስሊሞች ልዩ ምልክታቸው ነው። የሚታወቁበት ልዩ ባህሪያቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መሰሉል ሙእሚኒና ፊ ተዋዲሂም ወተራሑሚሂም መሰል ልጀሰድ ልዋሒድ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢሰሀሪ ወልሑማ። ባረከላሁ ፊኩም ወንድሞቼ እንደዚሁም እህቶቼ፣ አላህ ስብሓነሁ ወተዓላ በከፍተኛ ሁኔታ አደራ ካለን ጉዳዮች መካከል አንድነትን፣ እርስ በርስ መደጋገፍን፣ መተሳሰርን በኪታብ እና በሱና ላይ፣ የዚህ የመዋደድ ምልክትና መለያው ደግሞ አልአምር ቢልማዕሩፍ ወነህይ አኒል ሙንከር፣ በጥሩ በማዘዝ ከመጥፎ በመከልከል ላይ መሰረት ያደረገ መሆን እንዳለበት ነው። አንድ መሆን፣ መተባበር፣ መተጋገዝ፣ ልብ ለልብ መተሳሰር ይህ አላህ ስብሓነሁ ወተዓላ ኒዕማ ነው። አላህ ስብሓነሁ ወተዓላ ውለታውን የዋለላቸው ሰዎች ናቸው በዚህ የሚታወቁት። ይህ አይነቱ ባህሪ ደግሞ ለሙስሊሞች ለእስልምና ልዩ የሆነ መገለጫና እንደዚሁም ታላቅ ውጤትን የሚያስገኝ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እናንተ ያመናችሁ የሆናችሁ ሰዎች ሆይ ይላል። አማኞች ብሎ በሚጣራ ጊዜ ሁላችንም ልባችንን ሰጥተን ጆሮአችንን ጣል አድርገን ልናዳምጥ ይገባል። አማኞችን አላህ እያናገረ ነው፣ ትዕዛዝ ሊሰጥ ወይም የሚከለክልበት ነገር ማለት ነው። ኢተቁላህ ሐቀ ቱቃቲህ፣ እውነተኛ የሆነ ፍራቻን አላህን ፍሩታል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቷል። ሙስሊሞች ሳትሆኑ እንዳትሞቱ። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ ቆሞ ነጃ የሚወጣው የቅያማ ቀን ለአላህ ስብሓነሁ ወተዓላ ሰጥ ለጥ ብሎ የተገዛ፣ በአላህ ያመነ፣ የአላህን ትዕዛዝ ያከበረ፣ ክልክሉን የራቀና የአላህን ስብሓነሁ ወተዓላ ትዕዛዝ ያከበረ ነው። ኢነ ዲነ ዒንደ ላሂ ልእስላም ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን እንደተባለው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ካለ በኋላ ምን አለ? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ ተሳሰሩ፣ በአላህ ገመድ አንድ ሁኑ፣ ተያያዙ፣ ተሳሰሩ አለ አላህ ስብሓነሁ ወተዓላ። ይህ ትስስር የቀለም ትስስር አይደለም፣ የአካባቢ ትስስር አይደለም፣ የቋንቋ ትስስር አይደለም፣ የዘር የጎሳ ትስስር አይደለም። የላኢላሃ ኢለላህ ትስስር ያስፈልጋል። በላኢላሃ ኢለላህ ላይ እንድንተሳሰር፣ በዲን አልኢስላም ላይ እንድንተሳሰርና አንድ እንድንሆን አላህ ያዘናል። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ አትለያዩ፣ አትነጣጠሉ አለ። ስለዚህ አላህ ስብሓነሁ ወተዓላ በዚህ ላይ ሁለት ነገሮችን በአንክሮ ያስገነዝበናል። አንደኛ መተሳሰር እንዳለብን፣ ሁለተኛ ደግሞ መነጣጠል እንደሌለብን ማለት ነው። መተሳሰር እንዳለብን ሲነግረን የሚቀጥለው ጥያቄ የሚነሳው ምንድን ነው? እንዴት ነው መተሳሰር የምንችለው? በምን አይነት መልኩ ነው አንድና አንድ መሆን የምንችለው? ተሳስረን ተከባብረን መኖር የምንችለው እንዴት ነው? ሁለተኛው ደግሞ እንዳንለያይ ከልክሎናል። ለመለያየት ሰበብ የሆኑ ነገሮች ምንድን ናቸው? ከዛስ እንዴት ነው መጠንቀቅ የምንችለው? እነዚህን ነገሮች ማጥናት ይጠበቅብናል ማለት ነው። አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ካለ በኋላ ምን አለ? ሰሓባዎችን ሲያስታውሳቸው ወዝኩሩ ኒዕመተላሂ ዐለይኩም፣ የአላህን ጸጋ በእናንተ ላይ አስታውሱ አለ አላህ። አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ብዙ አይነት color፣ ብዙ አይነት ይዘት ያለን፣ ብዙ አይነት ጎሳዎች በአንድ ላይ ተሰብስበናል። لولا الله፣ አላህ በዚህ ዲን አልኢስላም ላይ ባያስተሳስረን ኖሮ ውጤቱ ምን ሊሆን እንደሚችል እናውቃለን። ሙስሊም ለሙስሊም ያለው መከባበርና ትስስር በእያንዳንዳችን ልብ ውስጥ አለ፣ ወደድንም ጠላንም ማለት ነው። ያ ነገር ደግሞ ዘርን አሸንፎ የሚመጣ፣ ክልልን አሸንፎ የሚመጣ፣ አካባቢን፣ አገርን፣ ቋንቋን ሁሉ ደምስሶ የሚመጣው አንድነት ነው፣ ውስጣችን የሚሰማን ስሜት ማለት ነው። ለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖችን የተሳሰሩትን አንድ የሆኑትን ሙእሚኖች ያስጠነቀቁት ነገር ምን እንደሆነ ልብ በሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሰሐባዎቹ ምን አሏቸው? ኢነ ሸይጣነ ቀድ አይሰ አን ዩዕበደ ፊ ጀዚረት ልዓረብ፣ በአረብ ደሴት ላይ በአረቢያ ምድር ላይ ሸይጣን ሰዎች እኔን ይገዙኛል የሚል ተስፋ ቆርጧል። ለእኔ ይሰግዱልኛል፣ እኔን ያመልኩኛል የሚል ተስፋ የለውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን አንድ ነገር አለ ሊሳካለት የሚችልበት መንገድ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምንድነው እሱም? አተሕሪሽ በይነኩም፣ በመካከላችሁ ቅስቀሳ በማድረግ ረብሻን በመፍጠር ማለት ነው። ለእንዴት እንደሚያይህ አየህ አይደል? አንተ እኮ የዚህ ጎሳ ስለሆንክ ነው። እንዴት እንደሚያይህ እንዴት እንደሚገላምጥ አየህ። ሁሌ ስትናገር ለምን እንደሚቃወም ታውቃለህ? አንተ እኮ የእሱ ጎሳ ስላልሆንክ ነው። ተመልከት ደግሞ ከነገሌ ከነገሌ ጋር እንዴት አድርጎ ወዳጅ እንደሆነ ለምን እንደሆነ ታውቃለህ? አንድ አይነት ቋንቋ ስለሚናገሩ የአንድ አካባቢ ልጆች ስለሆኑ። ሸይጣን ይህን ነው ስራውን የሚሰራው ማለት ነው። ወዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላት በነበራችሁ ጊዜ በልባችሁ አስማማ አላህ ስብሓነሁ ወተዓላ። ልባችሁን አንድ አደረገው። የምትገዙት አንድ አላህን፣ የምትከተሉት ነቢዩ መሐመድን ዓለይሂ ሰላቱ ወሰላም።
ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ ጸጋ ወንድማማቾች ሆናችኋል። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ፈአንቀዘኩም ሚንሃ፣ የእሳት ከጀሃነም እሳት አፋፍ ላይ ነበራችኋል አላህ፣ ከዛ አዳናችሁ አላህ። ስለዚህ አንድ መሆን፣ መዋደድ፣ በላ ኢላሃ ኢለላህ መተሳሰር ሸሪዓዊ የሆነ ትዕዛዝ ነው። የሙእሚኖች ጥንካሬያቸው መለኪያው በሱ ነው። ስለዚህ ነው አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ዓለይኩም ጀሚዓን ቢጣዓቲ ወልጀማዓ ፈኢነሃ ሐብሉላህ አለዚ አመረ ቢሂ ወዕተሲሙ ቢሐብሊላህ ብሏል። ሐብሊላህ ማለት ደግሞ ምንድን ነው እሱ? ዓለይኩም ጀሚዓን ቢጣዓቲ ወልጀማዓ፣ ሁላችሁም አደራችሁን በታዛዥነት ስሙ፣ ታዘዙ፣ እንደዚሁም ከሙስሊሙ ጀማዓ ጋር አንድ ሁኑ። ፈኢነሃ ሐብሉላህ፣ የአላህ ገመድ ማለት እሷ ነች። ፈኢነሃ ሐብሉላህ አለዚ አመረ ቢሂ፣ አላህ ያዘዘበት በአላህ ገመድ ተሳሰሩ ብሎ ያዘዘበት ገመድ ማለት እሱ ነው። ታዛዥ መሆን እንደዚሁም በሐቅ ላይ ካሉ ጀማዓዎች ጋር አንድ መሆን ማለት ነው። ምክንያቱም ጀማዓ የሚባለው ራሱ በሸሪዓ ምንድን ነው እሱ? በሸሪዓ ጀማዓ ማለት በሐቅ ላይ የሆነ ነው፣ አንድ እንኳን ቢሆን። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ኩን ዐለል ሐቅ፣ በሐቅ ላይ ሁን፣ በሐቅ ላይ ሁን። ወኢን ኩንተ ዋሕደክ፣ አንተ አንድ ብቻ ብትሆን እንኳን፣ ብቻህን ብትሆን እንኳን አንተ ጀማዓ ትባላለህ። ስለዚህ በሐቅ ላይ መተሳሰር በጣም ወሳኝነት አለው ማለት ነው። የመተሳሰራችን መሰረቱ ምን ይሆናል ታዲያ? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከአቢ ሁረይራ በተዘገበ ሐዲስ፣ ኢማም ሙስሊም ረሒመሁላሁ ተዓላ በዘገቡት ሐዲስ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ የርዳ ለኩም ሰላሰን ወየክረሁ ለኩም ሰላሳ። አላህ ስብሓነሁ ወተዓላ ሶስት ነገሮችን ይወድላችኋል፣ ሶስት ነገሮችን ደግሞ ከእናንተ ላይ ይጠላል። ፈየርዳ ለኩም አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ፣ እሱም ብቻ ልትገዙት በሱ ላይ አንዳችንም ነገር ላታጋሩ፣ ማንንም ምንንም ላታጋሩ። የአንድነት መሰረቱ ይሄ ነው ማለት። አንድ የሚያደርገን ጉዳይ ምንድን ነው? ዋዕተሲሙ ቢሐብሊላሂ ጀሚዓን በተባለው መሰረት ይሄ ነው አንድ የሚያደርገን ማለት ነው። አን ነዕቡደ ላህ ወሕደሁ ወላ ኑሽሪከ ቢሂ ሸይአ። ተውሂድ ሰሓባዎችን አንድ ያደረጋቸው እሱ ነው። አለበለዚያማ ከፊሉ በካዕባ ዙሪያ ስንት ጣዖት ነው ያለው? ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በነቢይነት ከመላካቸው በፊት እንዲሁም መካን ከመቆጣጠራቸው በፊት ስንት ጣዖት አለ? 360 ጣዖት አለ። ስለዚህ እያንዳንዳቸው የራሳቸው የሚያመልኩት አካል አላቸው። በምን አይነት መልኩ አንድ ሊሆኑ ይችላሉ? አንድ መሆን የሚችሉበት ምንም መንገድ እንደሌለ ነው የሚያሳየው። አንተ የምታመልከው ሌላ ከሆነ ሌላኛው የሚያመልከው ሌላ ከሆነ አደጋ ነው ማለት ነው። ሰዎች እኮ በአውራድ እየተጣሉ ነው በየመሳጅዱ ማለት ነው። እኛ የገሌ ሙሪድ ነን፣ ያኛ የገሌ ሙሪድ ነው፣ የኛ አውራድ ነው መጀመሪያ መባል ያለበት እየተባለ መስጂድ ውስጥ ግልጽ ነው አለም። ይሄ ደግሞ ዝም ብሎ ከመሬት ተነስቶ የሚወራ ወሬ አይደለም። ብዙዎቻችን የምናውቀው ችግር ነው ማለት ነው። ተውሂድ የሰው ልጆችን አንድ የሚያደርገው ያ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ሲልኩት የመጀመሪያ ጥሪ እንዲሆን ያዘዙት ምንድን ነው? ተውሂድ ነው።
إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه أن يوحدوا الله فليكن أول ما تدعوهم إليه لا إله إلا الله أن يعبدوه ولا يشركوا به شيئا። አላህ መልእክተኛ እዚህ ላይ የሚያስቀምጡልን ይሄንን ነው ማለት ነው። إن الله يرضى لكم ثلاثا፣ ሶስት ነገሮችን አላህ ይወድላችኋል። أن تعبدوه እሱን ብቻ ልታመልኩት፣ ولا تشركوا به شيئا በሱ ላይ ሸይ ማለት ምንድነው? ነኪራ ነው። አንዳችንም ነገር። ይሄ ደግሞ አፍራሽ በሆነ አረፍተ ነገር ውስጥ ስለመጣ ትንሹንም ትልቁንም የሩቁንም የቅርቡንም ድንጋዩንም ሰውንም ጅንም ኢንስም መላይካም ሁሉንም ያካትታል ማለት ነው። ማንንም ምንንም በሱ ላይ እንዳታጋሩ። ይሄ ነው የአንደኛው የመጀመሪያው ማለት ነው። አላህ የሚወድልን ይህንን ነው። አህለል ኪታቦችን እኮ ወደ ዲነል ኢስላም ጋብዟቸው ሲል አላህ ስብሓነሁ ወተዓላ ምንድን ያለን? በሱረቱ አሊ ዕምራን ላይ ምን አለ? ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ ኑ ቶሎ ወደ አንዲት ቃል እንጠራችኋለን። ያቺ ቃል ደግሞ በእኛም በእናንተም መካከል ፍትሃዊ የሆነች ሚዛናዊ የሆነች ቃል አለች። ወደዛ ነው የምንጠራችሁ። ያም ምንድነው እሱ? ኢላ ከሊመትን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ። ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ፣ አላህን እንጂ ሌላ ማንንም ላንገዛ፣ በእኛና በእናንተ መካከል ፍትሃዊ የሆነ ቃል ማለት ይሄ ነው። እናንተም ከአላህ ሌላ የአላህ ልጅ ወይም ሌላ ሌላ እያላችሁ አትገዙ፣ እኛም ከአላህ ሌላ ያሉ አካላቶችን አንገዛም። ሁለታችንም ማንን እንገዛ? አላህን ብቻ። ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ፈኢን ተወለው እምቢ ካሉስ ፈቁሉ እሽሀዱ ቢአና ሙስሊሙን። ስለዚህ ይሄ አንዱ የአንድነት የመተሳሰር መሰረቱ ይሄ ነው። ሰሓባዎችን አንድ ያደረጋቸው፣ ወዳጅ ያደረጋቸው፣ ተከባብረው እንዲኖሩ፣ አንዱ በአንዱ ላይ ድንበር እንዳያልፍ፣ ዘላን የሆኑ የተረሱ ማህበረሰቦችን አንድ ያደረገው ይሄው ተውሂድ ነው። አንዳንድ ጊዜ ሰዎች ተውሂድ ሰዎችን የሚበታተን ይመስላቸዋል። ይሄ የተሳሳተ አመለካከት ነው። ያ ቢሆን ኖሮ የነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ በዛ ችግር በነበረበት ጊዜ፣ ፈተና በነበረበት ጊዜ፣ ጣዖት አምልኮ በነገሰበት ወቅት ላይ ወደ ተውሂድ ባልተጣሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ወደ ተውሂድ እንኳን መጣራት ሲባል ዛሬ ብዙዎች እንደሚጠብቁት አይደለም። ብዙዎች የሚጠብቁት ምንድነው? እሱ ወደ ተውሂድ መጣራት ሲባል ከአላህ ሌላ የሚመለኩ አካላቶችን ጭራሽም ስማቸውን አለማንሳት ነው። ያን ካነሳ ይሄ ሰውዬ ወደ አላህ የሚጣራ ሳይሆን ተሳዳቢ ነው የሚሉት። አላህ ስብሓነሁ ወተዓላ በቁርአኑ ላይ ልብ በሉ፣ ሱረቱ ነጅም ላይ ምንድነው የሚለው አላህ ስብሓነሁ ወተዓላ? አፈረአይቱም ላተ ወልዑዛ ወመናተ الثالثة الأخرى ألكم الذكر وله الأنثى تلك إذن قسمة ضيزى إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። ፊት ለፊት ተውሂድ ነው፣ ተድበስብሶ የሚያልፍ ጉዳይ አይደለም ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተውሂዳቸው ሰዎችን ጥሪ ሲያደርጉ የመጀመሪያ የተቃወሟቸው ሰዎች ምንድን ያሉት ነቢዩን ሰለላሁ ዐለይሂ ወሰለም? ቀድ ሰፈሀ አሕላመና ወሰበ አሊሀተና ወከፈረ አጅዳደና። በስ ከሱ ጋር ያለን ችግር ይሄ ነው አሉ እነሱ። እኛን ሞኞች አደረገን፣ ቅላቅሎች። ሁሉ ጊዜ ቁርአን ሲያነብ አፈላ ታቂሉን ይለናል። በቃ ሞኞች እንዳደረገን ነው የምናምነው አሉ። ሁለተኛ ደግሞ አማልክቶቻችንን ይሰድብብናል አሉ። ተሳዳቢ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ማ ካነ ፋሒሸን ወላ ሙተፈሒሻ፣ ጸያፍ ንግግርን ተናግረው አያውቁም ነቢ ሰለላሁ ዐለይሂ ወሰለም። ተሳድበውም አያውቁም ነቢ ሰለላሁ ዐለይሂ ወሰለም። መካ ሙሽሪኮች ግን ምን እያሉ ይወቅሷቸዋል? ሰበ አሊሀተና፣ አማልክቶቻችንን ሰደበብን ይላሉ። ተሳዳቢ ነው እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። ይህን የሚቀበል ሰው አለ ከኛ መሃል? ነቢ ሰለላሁ ዐለይሂ ወሰለም ተሳዳቢ ነበሩ? ናም ነበሩ እንዴ? አልነበሩም። ለደቂቃ እንኳን ልናስብም ልናመነታም አንችልም። ነቢ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አጥርቷቸዋል። ታዲያ ለምንድን ነው ነቢ ሰለላሁ ዐለይሂ ወሰለም አማልክቶቻችንን ሰደበብን የሚሉት ለምንድን ነው? ለምን እንጠይቅ ራሳችንን። ነቢ ሰለላሁ ዐለይሂ ወሰለም ተሳዳቢ አይደሉም። ነገር ግን እነዚህ ሙሽሪኮቹ ነቢዩን ሰለላሁ ዐለይሂ ወሰለም የሚወቅሱበት አንዱ መንገድ ደግሞ ምንድን ነው? አማልክቶቻችንን ይሰድባል። ሶስተኛው ምንድን ነው? እሱ አያቶቻችንን ከኛ በፊት የነበሩ እነዚህን ጣዖቶች ሲያመልኩ የሞቱትን ሁሉ ካፊሮች ናቸው አለብናል። ነቢ ሰለላሁ ዐለይሂ ወሰለምን የወቀሱት በዚህ ነው። ነቢ ሰለላሁ ዐለይሂ ወሰለምን የወቀሱት በዚህ ነው። ነቢ ሰለላሁ ዐለይሂ ወሰለም ተሳዳቢ ካልነበሩ አማልክቶቻቸውን እንዳልሰደቡ እርግጠኛ ነን ማለት ነው። እኛ አይደሉም፣ ተሳዳቢ አይደሉም። ነቢ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም አሽረፈ አልኸልቅ ወኢነከ ለዐላ ኹሉቂን ዐዚም እያላቸው አላህ በታላቅ ስነ ምግባር ላይ ነህ እያለ አላህ እያሞገሳቸው ነቢ ሰለላሁ ዐለይሂ ወሰለም አይሳደቡም። ታዲያ ምንድን ነው ችግሩ? ለምንስ ተሳደቡ ብለው ስማቸውን ያጠፉ ነቢዩን ሰለላሁ ዐለይሂ ወሰለም? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በቀጥታ አማልክቶቻችሁ እነዚህ እነገሌ እነገሌ የሚባሉት አይጠቅሟችሁም ከአላህ ሌላ ብለው ስለተናገሩ፣ ተውሂድ ብቻ ነው የሚጠቅማችሁ፣ አላህን ብቻ ያዙ በማለታቸው። ይሄ አያት የሚነግረን እሱን ነው። ሱረት ነጅም ላይ አፈራአይቱም፣ እስቲ ንገሩኝ ምንድን ነው የሚጠቅሟችሁ? እነማን? ላት፣ መናት፣ ዑዛ ጠቀሷቸው እነዚህን አካላቶች ማለት። አፈራአይቱም ላተ ወልዑዛ ወመናተ ታሊተተ ልኡኽራ፣ ምንድን ነው የሚጠቅማችሁ? እስቲ ንገሩኝ። ምንም አይጠቅማችሁም አሉ ነቢ ሰለላሁ ዐለይሂ ወሰለም። አለኩም ዘከሩ ወለሁ ልኡንሳ፣ እነዚህ ሴት መላኢካዎችን የአላህ ሴት ልጆች ናቸው ብላችሁ ለአላህ ሴት ሰጣችሁ። እናንተ ሴት ሲወለድላችሁ ደግሞ ሰማይና መሬት ይገናኝልን ትላላችሁ። ይረብሻሉ አለ። ወኢዛ ቡሽረ አሐዱሁም ቢማ ضረበ ሊራሕማኒ መተለን ظለ ወጅሁ ሙስወደን ወሁወ ከዚም እንዳለው አላህ ስብሓነሁ ወተዓላ ማለት። ትልከ ኢዘን ቅስመቱን ዲዛ፣ እቺ አድሎ የተሞላባት ክፍፍል ማለት እች ለእናንተ ወንድ ወንዱን ለአላህ ሴት እየሰጣችሁ ማለት። إن هي إلا أسماء سميتموها أنتم وآباؤكم፣ እነዚህ አማልክቶቻችን እነዚህ ለችግራችን ለጭንቃችን ደራሾች ከአላህ ጋር የሚያቃርቡን የሚያገናኙን ናቸው ብላችሁ የሰየማችኋቸው ሁሉ እናንተና አባቶቻችሁ የሰጣችሁት ስም እንጂ ما أنزل الله بها من سلطان፣ አላህ ስብሓነሁ ወተዓላ ይህም በተመለከተ ምንም አይነት ማስረጃ አላወረደም እንዲመለኩ ማለት ነው። ዘን ጥርጣሬን ከመከተል ውጭ። መጨረሻ ላይ ደግሞ ምን አለ? መጨረሻ ላይ ደግሞ ምን አለ? وكم من ملك في السماوات፣ ታች ወርዶ ስንትና ስንት መላኢካዎች በሰማይ ላይ አሉ። ቁጥር ስፍር የላቸውም። ነገር ግን لا تغني شفاعتهم شيئا፣ የነሱ ምልጃ ምንም አይጠቅምም አለ። አይጠቅምም። የነሱ አማላጅነት የነሱ ሸፋዓ አይጠቅምም በሁለት መንገድ ብቻ ሲሆን እንጂ إلا أن يأذن الله لمن يشاء ويرضى፣ አላህ ለፈለገው ከነሱ መካከል ለፈለገው ፍቃድ ሲሰጥ አማላጅ እንዲሆኑ፣ አላህ ካልፈቀደ አይሆንም። እንደዚሁም ሸፋዓ የሚደረግለት አካል አላህ ዘንድ ተወዳጅ ሲሆን ብቻ ነው። ከዚህ ውጭ ሸፋዓቸው አይጠቅምም አለ አላህ ሱብሓነሁ ወተዓላ።
የነቢ ሰለላሁ ዐለይሂ ወሰለም ዳዕዋ ይሄ ነበረ። ለዛ ነው ነቢዩን ሰለላሁ ዐለይሂ ወሰለም አማልክቶቻችንን ሰደበብን ያሉት ለዛ ነው። ነገር ግን በዚህ ተውሂድ አምነው የገቡት ሰዎች ምን ሆኑ? ወንድማማቾች ሆኑ፣ ተሳሰሩ። ሽርክ የሚባል ነገር አሽቀንጥረው ጣሉ። ከሚያመልኳቸው መሃል ድንጋይ አለ፣ ዛፍ አለ፣ ጣዖት አለ፣ እንደዚሁም ሳሊሖች አሉ። መናት የሚባለው ምንድን ነው አሉ? መናት የሚባለው ሳሊሕ ነው። መናት የሚለው አፍወን ላት የሚለው ማለት ነው። ላት የሚባለው ምንድን ነው? ሳሊሕ ነው። ከሳሊሖች አንዱ ነው ላት። ስሙ ራሱ የመጣው ከሚያደርገው ኸይር ስራ ነው አሉ። ካነ የልቱ ለሁም ሰዊቅ ሊልሑጃጅ፣ ሐጃጆች በሚመጡ ሰዓት ምን ያደርጋል? የሆነ ምግብ እያዘጋጀ በሶ፣ ማር ምናምን እያደረገ እየለወሰ ሐጃጆችን ያበላል። ኸይረኛ ሰው ነበር። ሲሞት ጊዜ ምን አደረጉ? ቀብሩ ላይ ገነቡ። ወይም አዘውትሮ የሚቀመጥበት ቦታ ላይ ግንብ ሰሩና ከዛ በኋላ ማምለክ ጀመሩ። ትውልድ ሲመጣ አለቀ በቃ። ከዚህ ውጭ ሌላ ምንም መንገድ የለም። በዚህ አይነት መልኩ ነው የተገዙት ላትን ማለት ነው። እንደዚህ አይነት አምልኮዎች በሀገራችን ላይ ስንትና ስንት አሉ ዛሬ። ካነ የልቱ ለሁም ስወይቅ ላት የሚባለው ማለት ነው። ታዲያ ይሄ ተውሂድ የሚባለው ሰዎችን አንድ እንደሚያደርገው ሁሉ ምን ያደርጋል? አንድ እንደሚያደርገው ሁሉ ምን ያደርጋል? ይበታትናል። ይሄም ማወቅ አለብን። ተውሂድ አንድም ያደርጋል፣ ይበታትናል። ከሰሓባዎች ታሪክ እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ዳዕዋቸው ምንድን ነው? ተውሂድ ነው አይደለም? ተውሂድ ነው አይደለም? ተውሂድ ነው። ቁሉ ላ ኢላሃ ኢለላህ ቱፍሊሑ አይደለም? ተውሂድ ነው። ሰዎቹ ደግሞ ምን ላይ ነበሩ? ሽርክ ላይ ነበሩ። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ወደ ተውሂድ ሲጣሩ ሰዎቹ ለሁለት አልተከፈሉ? ተከፍለዋል እኮ አይደለም? እናትና ልጅ ተለያይተዋል። እናትና ልጅ ተለያይተዋል። ለምሳሌ ከዓሸረቱል ሙበሸሪን ቢልጀና በጀነት ከተበሰሩት ሰሓባዎች መካከል ማንን እናገኛለን? ሳዕድ ብን አቢ ወቃስ። ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ እናቱን በጣም የሚወድ የሚያከብር፣ ቃሏን የሚያከብር፣ ያለችውን የሚሰማ ወጣት ነበር። ተውሂድን ተቀበለ። እናትየው ደግሞ ይሄን አልቀበልም አለች፣ እምቢ አለች። ከዛ ምን ሆኑ? ተለያዩ። ልጄ ሆይ አንተ ይህን የያዝከውን መንገድ ካልተውክ በስተቀር ምግብ የሚባል አልበላም፣ የሚጠጣ አልጠጣም፣ በረሃብ ሞትና ሰዎች ሁሉ መጠቋቋሚያ ያደርጓል፣ እናቱን በረሃብ የገደለ ተብለህ መጠቋቋሚያ ትሆናለህ። እኔ ካሁን በኋላ አራት ምግብ የሚባል ነገር አልነካም አለች። ምን አላት ሳዕድ ብን አቢ ወቃስ? የተውሂድ ጥፍጥና ሲገባ እንደዚህ ነው። እናቴ ሆይ አንድ ነፍስ አይደለም 100 ነፍስ ቢኖርሽና አንዱ ወጥቶ ከዛ ሌላኛው ከዛ ሌላኛው 199 ደርሶ 100 ቢደርስ እንኳን እኔ ይህን አቋም የምተው አይደለሁም አላት። ተስፋ ቆረጠች። ስለዚህ ተለያዩ ማለት ነው። እናትየው በሽርክ መንገድ፣ ልጅየው በተውሂድ መንገድ ማለት ነው። ሌላ ሁለተኛ ምሳሌ ልስጥ ለመጨረስ። አሁንም ከዓሸረቱል ሙበሸሪነ ቢልጀና በጀነት ከተበሰሩት ሰሓባዎች መካከል ማንን እናገኛለን? አባ ዑበይዳ ዓምር ብን አልጀራህ። አባ ዑበይዳ ዓምር ብን አልጀራህ ተውሂድን ተቀብሎ ከነቢ ሰለላሁ ዐለይሂ ወሰለም ጋር ነው። የእሱ አባት ደግሞ ተውሂድን እምቢ ብሎ ከሙሽሪኮች ጋር ነው ያለው። የት ተገናኙ? የት የተገናኙት? ዘመቻ ላይ ተገናኙ፣ ፊት ለፊት ተፋጠጡ። ልጅ ተውሂድን ለመንከባከብ ለመጠበቅ፣ አባት ደግሞ ሽርክን ለማንገስና ተውሂድን ለማደፍረስ ተውሂድን ለማውደም ተሰልፎ በዛ ወገን መጣ። ምርጫው ምንድነው? ፊት ለፊት ተፋጠጡ ማለት ነው።
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله። በአላህና በመጨረሻው ቀን የሚያምኑ ሰዎችን የአላህን ጠላቶች ወዳጅ አድርገው ሲይዙ አታያቸውም በጭራሽ። ስለዚህ ባረከላሁ ፊኩም በጣም ብዙ ነገሮችን ማየት እንችላለን። እና ተውሂድ ሰለፎችን ሁሉ አንድ ያደረገው ተውሂድ ዘረኝነት፣ ቋንቋ፣ ክልል፣ አገር እንደዚሁም ሽርክ አይደለም፣ ተውሂድ ነው። የመጀመሪያው አንድ ያደረጋቸው ተውሂድ ነው። የርዳ ለኩም አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ። ከዛስ በኋላ ወአን ተዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ መንገድ ላይ ልትተሳሰሩ አንድ ልትሆኑ በላ ኢላሃ ኢለላህ ተውሂድን ይዛችሁ በአላህ መንገድ ላይ ልትተሳሰሩ ነው። በመሃል ያለ መግባባት እንኳን ቢፈጠር መፍትሄውን አላህ ስብሓነሁ ወተዓላ ነገረን ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ወኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር። በአንዳች ነገር ያልተግባባችሁ ከሆነ በማንኛውም ጉዳይ ላይ ሳትግባቡ ስትቀሩ መፍትሄውን ለማግኘት ዳኝነቱን ለአላህና ለመልእክተኛው ስጡ። ፈሩዱሁ ኢለላሂ ወረሱል፣ ወደ አላህ ወደ መልእክተኛው መልሱ በአላህና በመጨረሻው ቀን የምታምኑ ከሆነ። ዛሊከ ኸይሩን ወአሕሰኑ ተእዊላ፣ ይህ ለእናንተ የተሻለና መመለሻውም ውጤቱም ያማረ የሆነ አካሄድ ይሄ ነው አላህ ሱብሓነሁ ወተዓላ። ስለዚህ የአንድነት መሰረቱ ተውሂድ ነው። እትባዕ ሱና የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል ነው። ስለዚህ ነው ሱና ሲነሳ ሁል ጊዜ ከምን ጋር ነው የሚነሳው? ከመተሳሰር ጋር ነው የሚነሳው። ቢድዓ ሲነሳ ሁል ጊዜ ከልዩነት ጋር ነው የሚነሳው። አህል ሱና ምን ነው የሚባለው? አህል ሱነቲ ወልጀማዓ። በሁሉም ኪታቦች ላይ ብትፈልጉ የምታገኙት ይሄንን ነው። አህል ሱነቲ ወልጀማዓ። ከዛ ደግሞ ምን ይላል በተቃራኒው? አህሉ አልቢድዓቲ ወልፉርቃ፣ የቢድዓና የልዩነት፣ ቢድዓ የልዩነት መሰረት ነው። ከሽርክ ቀጥሎ የልዩነት ሰበቡ ምንድነው? ቢድዓ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱና አለመከተል ነው። ሰለፎች የተሳሰሩት አንድ የሆኑት በዚህ ነው ማለት ነው። ወአጢዑ ላህ ወአጢዑ ረሱለ ወሕዘሩ፣ ተጠንቀቁ አለ አላህ ሱብሓነሁ ወተዓላ። ስለዚህ ወላ ተፈረቁ ሶስተኛው አላህ ሱብሓነሁ ወተዓላ የሚጠላው ልዩነትን ነው። አላህን መገዛት ይወዳል፣ እንደዚሁም ሽርክን ይጠላል። በአላህ መገመድ ላይ መተሳሰርን አላህ ይወዳል፣ ልዩነትን ይጠላል ማለት ነው። ከዛስ ቂለ ወቃል፣ የልዩነት አንዱ ከሽርክ ቀጥሎ ያለው ችግር፣ ከቢድዓ ቀጥሎ ያለው ችግር ምንድነው? ቂለ ወቃል፣ አሉባልታ ማለት ነው። እሱ አለ እንዲህ ተባለ የሚባል ነገር ማለት ነው። ሰዎች ዛሬ በአሉባልታ ነው የሚጣሉት የሚለያዩትም፣ አይን ላፈር የሚባባሉት በአሉባልታ ነው። ስንትና ስንት ሰዎች አሉ ዛሬ ምናልባት ከዓመታት በፊት ወደ ተውሂድ የሚጣሩ ሰዎችን የደበደቡ ሰዎች ማለት ነው። በምን አውቀው ሳይሆን ተረድተው ሳይሆን ባሉባልታ ማለት ነው። እኚህ እኮ ዲን አጥፊዎች ናቸው፣ እንዲህ ለማድረግ የመጡ ናቸው ምናምን ተብሎ ተነግሮት በቃ ተቆጭቶ መጥቶ የሚቀጠቅጥ ሰው አለ። ይደባደባል መስጂድ ውስጥ ከዛ በኋላ ትንሽ ቆይቶ ተውሂድ ሲገባው ለካ እኔ ዝም ብዬ ነው ማለት ነው ብሎ ይጸጸታል። ስለዚህ ይሄ አሉባልታ ምን ያህል አደገኛ እንደሆነ የምንመለከተው በዚህ ነው ማለት ነው። ሰዎች በዲናቸው ላይ የሚለያዩበት አንዱ ምክንያት ይሄ ነው። አሉባልታ እንዲህ ናቸው እንዲህ ናቸው እየተባለ ወሬ ይነዛል። ከዛ በኋላ ወደ ትክክለኛ መንገድ የሚጣሩ ሰዎች ከመስጂድ ይባረራሉ፣ ዳዕዋ እንዳያደርጉ ይከለከላሉ። በቃ ሰው ሁሉ በጅህልና ይሞታል ማለት ነው። ስለዚህ ባረከላሁ ፊኩም ቂለ ወቃል ሙስሊሙን ኡማ ከሚበታትነው ነገር አንዱ እሱ ነው ማለት ነው። ወከትረት ሱአል ወኢዳዓት ልማል፣ ብዙ የማይረቡ የሆኑ እዚህ ግባ ማይባል ጥያቄን የሚጠይቅ ሰው፣ የሆነው ላልሆነው ነገር የሚጠይቅ የሆነ ሰው ለመጠቀም አይደለም ለፊትና ማለት ነው። ፊትናን ለመፍጠር ሰዎችን ለማጋጨት ጥያቄ የሚጠይቅ ሰው አለ። ይሄ በሙስሊሙ መሃል ረብሻን እንዲፈጥር የሚያደርግ ማለት ነው። ገንዘብንም ከማባከን ተጠንቀቁ። አላህ የሚጠላው ነገር ነው። ስለዚህ ይሄ الاعتصام بالكتاب والسنة በኪታብና በሱና ወደ ቁርአንና ወደ ሐዲስ በመመለስ አላህን ስብሓነሁ ወተዓላ ብቻ በመገዛት ከሽርክ በመራቅ ነው ሰለፎች አንድነታቸውን ያቆዩት ማለት ነው። ትልቅ ለትንሹ በማዘን ትንሽ ታላቁን በማክበር ይህ ነው አንድነት የሰፈነበት የሰለፎች አንድነት የተረጋገጠበት ማለት ነው። ዒልም ያለው ሰው ሲከበር፣ ለዒልም ቦታ ሲሰጡ፣ ለዓሊሞች ቦታ ሲሰጡ፣ ይሄ ነው የአንድነት መሰረቱ። አብዱላህ ብን ዓባስ ረዲየላሁ ዐንሁ የነቢ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ነው። ዘይድ ብን ታቢት መውላ ነው። አብዱላህ ብን ዓባስ ሲያገኘው ምንድን ነው ያደረገው? የተሳፈረበትን ፈረስ ወይም ግመል ልጓሙን ይዞ ልክ እንደ አገልጋይ እየጎተተ ከፊት ለፊቱ ሲሄድ ተቆጣ። እንዴት እንደዚህ ታደርጋለህ? አንተ የነቢ ሰለላሁ ዐለይሂ ወሰለም ያጎት ልጅ ለእኔ እንደዚህ ታደርጋለህ ወይ ሲለው ምንድን ነው ያለው አብዱላህ ብን ዓባስ? هكذا أمرنا أن نفعل بعلمائنا بمعنى الكلام ለዑለማዎቻችን በእንደዚህ አይነት መልኩ ነው እንድንንከባከባቸው የታዘዝነው። ዑለማዎቻችንን በእንደዚህ አይነት መልኩ እንድንንከባከባቸው የታዘዝነው። ለዕልምና ለዕልም ባለቤቶች ክብር ካልሰጠ አንድ ሰው ይህም አንዱ የልዩነት ሰበብ ነው። ዑለማዎች ክብር ካልተሰጣቸው የሚሉት አይሰማም ማለት ነው። የተናገሩት ነገር ቦታ የለውም ማለት ነው። ስለዚህ ኪታብና ሱና የሚያስተምሩን ዑለማዎች ክብር ሊሰጣቸው ይገባል። ስለዚህ በላኢላሃ ኢለላህ መተሳሰር፣ አንድነት ይሄ የሚመጣው በዚህ በተውሂድ ነው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ወስያ በሰጡበት ላይ ምንድን ነው ያሉት? ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ ከእናንተ መካከል አላህ እድሜ ሰጥቶት ብዙ የሚኖር ከሆነ ብዙ አለመግባባቶችን እኽቲላፎችን ይመለከታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈሰየራ እኽቲላፈን ከሲራ ፈዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን። ስለዚህ በዚህ ላይ ላሉ ዑለማዎቹ ነቢ ሰለላሁ ዐለይሂ ወሰለም በሽታውንና መድኃኒቱን የተናገሩት። በሽታው ምንድነው? ቁጥር ስፍር የሌለው ልዩነት ማለት ነው። መድኃኒቱስ ምንድነው? ፈዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን፣ የኔን ሱና አደራችሁን፣ የኹለፋ ራሺዲን መንገድ አደራችሁን ጠብቁ፣ ተከተሉት።
ይሄ የልዩነት መፍትሄው ይሄ ነው ማለት ነው። አላህ ስብሓነሁ ወተዓላ በትክክለኛው መንገድ ላይ በላኢላሃ ኢለላህ ተሳስረው አንድ ሆነው ተዋደው በተውሂድ የሚኖሩና በሱና የሚኖሩ ሰዎች እንዲሁም በዛ ላይ የሚሞቱ ሰዎች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።